በተለይ ለጀማሪ ዩቱበሮች በጣም ጠቃሚ የሆነ መረጃ ነው ይዤላችሁ የመጣሁት። ሰላም ውድና የተከበራችሁ የህይወት ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። እሱ ምንድነው? ስለ YouTube thumbnail ነው። አብዛኞቻችሁ ታውቃላችሁ፣ ግን ዛሬ ይዤላችሁ የመጣሁት ለጀማሪ ዩቱበሮች ነው። ጀማሪ ዩቱበሮች thumbnail እንዴት ነው የሚሰራው ብላችሁ በጣም የተቸገራችሁ ልትኖሩ ትችላላችሁ እና ምናልባት አንድ ሰው እንኳን ከጠቀመ ብዬ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ thumbnail በጣም ወሳኝ ነው ለዩቱብ ማለት ነው። አንዳንድ ቪዲዮ፣ ጥሩ ቪዲዮ ሰርታችሁ view ላይኖረው ይችላል። ምክንያቱም ሰው የሚያየው thumbnail ነው ማለት ነው። Thumbnail ኣችን ካማረ እሱን ብቻ በማየት view ሊኖረው ይችላል፣ ለ view ጥቅም ይኖረዋል ማለት ነው። ስለዚህ ዛሬ እንግዲህ መግቢያው ላይ እንዳልኳችሁ የ YouTube thumbnail እንዴት ነው የምንሰራው ወደሚለው እንሄዳለን ማለት ነው። በመጀመሪያ Play Store ላይ እንገባለን። እዚህ ጋር ማለት ነው። Play Store የምትለውን አንዴ እንጫናለን። እዚህ ጋር እንደዚህ ነው የሚያመጣ። እንደዚህ ያመጣ አውርዳችሁ ከሆነ open የሚለውን ትነካላችሁ። ግን መጀመሪያ የምታወርዱ ከሆነ open የምትለው ጋር እቺ አረንጓዴው ነገር አይኖርም። እችኛዋ ማለት ነው አትኖርም። የት ነው የሚሆነው? ካላወረዳችሁት እዚህ ጋር ነው የሚሆነው። ስለዚህ እኔ open ልበለው ማለት ነው። Open ስለው ይህ በፊት ያወረድኩት ነው፣ እናጠፋዋለን። በፊት የሰራሁት thumbnail ነው። የመጀመሪያ thumbnail ሲሆን እንደዚህ ነው የሚያመጣላችሁ፣ የሚከፍትላችሁ ማለት ነው። ስለዚህ new text የምትለዋን እናጠፋታለን፣ delete እናደርገዋለን ማለት ነው። አሁን እኛ የምንፈልገው የ YouTube thumbnail ለመስራት ስለሆነ ይሄ ቦታ ለ YouTube thumbnail አይሆንም። ምክንያቱም የ YouTube thumbnail size አይደለም ማለት ነው። አንዳንዶቻችን ዝም ብለን እዚህ ላይ ፎቶንም ጽሁፎችንም እዚህ ላይ እንጽፍና እናወርዳለን። ስለዛ YouTube ላይ ሲጭኑት ደግሞ ግማሹ ይቆረጣል ማለት ነው። ስለዚህ እሱን ለማስተካከል እዚች ጋር ሶስት ነጠብጣቧን እነካለን። እንደዚህ ይመጣልናል። እንደዚህ ሲመጣልን size የምትላለች እዚች ጋር ይኸው ቀይ ያሰመርኩባት size የምትለዋን አንዴ እንነካለን። ከዛ እንደዚህ ይመጣልናል። እንደዚህ ሲመጣ እዚች ጋር እንነካለን። እዚች ጋር ስንነካ እንደዚህ ይመጣል። ይሄ ምንድን ነው ያስመርጠናል። ለፌስቡክ ነው፣ ለዩቱብ ነው፣ ለ profile ነው፣ ለምን ለትዊተር ነው፣ ብቻ ለምን የሚሆን size ነው የምትፈልጉት ይለናል። ስለዚህ እኛ መስራት የፈለግነው ለ YouTube ስለሆነ YouTube thumbnail የምትለዋን እዚች ጋር እንነካለን። እችኛዋ ማለት ነው። እዚች ጋር YouTube thumbnail የምትለዋን አንዴ እነካለን። እዚች ጋር ይችን ማለት ነው አንዴ እንነካለን። እንደዚህ ያመጣልናል። ይሄ የ YouTube thumbnail size ነው ማለት ነው። ስለዚህ ምንድነው የምናደርገው? Okay የምትለዋን እነካለን ማለት ነው። እንደዚህ ያመጣልናል። አሁን ምንድነው የምናደርገው? ይሄ እንግዲህ ትክክለኛው የ YouTube thumbnail size ነው ማለት ነው። አሁን ምንድነው የምናደርገው? ከፈለግን በጽሁፍ ብቻ ማድረግ እንችላለን። ካልፈለግን ደግሞ በፎቶና በጽሁፍ ማድረግ እንችላለን። አሁን እኛ የምናየው በፎቶና በጽሁፍ ነው የምንሰራው ማለት ነው thumbnail ኡን። ስለዚህ የት ነው የምንሄደው? እዚች ጋር plus ምልክቷን እንነካለን። አንዴ እንደዚህ ያመጣልናል። እንደዚህ ሲያመጣልን from gallery የምትለውን እንነካለን። አንዴ እችኛው ማለት ነው። እችን አንዴ እንነካለን። አሁን ወዴት ወሰደን? ወደ ጋለሪያችን ወሰደን ወይም ወደ ፎቶአችን የስልካችን ፎቶ ያለበት ቦታ ወስዶናል። ስለዚህ ከዚህ የፈለግነውን ፎቶ እንመርጣለን። ለምሳሌ ይህን ፎቶ እንምረጥ እስኪ፣ ይህን እንምረጥ። ይህ እንደዚህ ስንመርጥ ከዛ right እንነካለን። እንደዚህ ይመጣል። Size ኡን ጠበብ እናድርገው። እንደዚህ ማድረግ ብቻ በፈለጋችሁት ማድረግ ትችላላችሁ። ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ፎቶ መጨመር ከፈለጋችሁ አሁንም plus ምልክቷን ትነኩና from gallery የሚለውን ትነካላችሁ። እስኪ ይሄንኛውን እንጨምርበት። ከዛ right ምልክቷን እነካለን። እንደዚህ size ኧን ጠበብ እንዲህ እንደዚህ አሪፍ ነው አይደል? እንደዚህ አሁን ምንድነው የቀረን? የሆነ ጽሁፍ ሰው የሚስብ ወይም ደግሞ አጓጊ የሆነ ጽሁፍ እንጽፍበታለን ማለት ነው ከፊት ለፊት። ለምሳሌ ስለ እነ አብርሽና ሩታ፣ አብርሽና ሩታ ድል ባለ ሰርግ ተጋቡ ማለት እንችላለን። ብቻ ሰው የሚስብ ነገር መሆን አለበት ከፊት ለፊት የምንጽፋቸው ጽሁፎች ማለት ነው YouTube thumbnail ላይ። ስለዚህ አሁን አንድ ጽሁፍ እንጻፍ እስኪ። ጽሁፍ ለመጻፍ የቱን ነው የምነካው መሰላችሁ? እዚች ጋር እስክሪብቶ ምልክቷን አያችሁ? እችን አንዴ እንነካለን። ይቅርታ አንዴ እዚች ጋር plus ምልክቷን ነው የምንነካው። Plus ምልክቷ እንደዚህ ስንነካ እንደዚህ ያመጣልናል። እንደዚህ ሲያመጣልን text የምትለዋን አንዴ እነካለን። እንደዚህ ያመጣል። አሁንም እዚች ጋር የእስክሪብቶ ምልክቷን አንዴ እነካለን። እንደዚህ ያመጣልናል። አሁንም እችኛዋን የእስክሪብቶ ምልክቷ አንዴ እነካለን። እንደዚህ ያመጣልናል ማለት ነው። New text የሚለውን ማጥፋት ይኖርብናል፣ ምክንያቱም ምንም አይጠቅመንም ማለት ነው። እዚች ጋር እንዲያደርገን ማጥፋት። አሁን ጽሁፋችን እንጽፋለን ማለት ነው። አብርሽ እና ሩታ ተጋቡ እንበለው እስኪ፣ ተጋቡ። ያው እኔ እናንተ ለማሳየት ያክል ነው። ከዛን እንደዚህ ታረጉና እንደዚህ ከጻፋችሁ በኋላ እዚች ጋ OK የምትለዋን አንዴ እንነካለን። እንደዚህ ያመጣልናል። ይሄንን እንግዲህ የፈለግነው ቦታ ማድረግ አለ ይኖርብናል፣ እንችላለን፣ መብታችን ነው። መሀል ላይም ከላይም ከታችም ብቻ ደስ ያላችሁ ቦታ አስቀምጡት።
እኔ እዚህ ጋር አስቀምጫለሁ። እንግዲህ አሁን ይሄ ድብዝዝ ብሏል አይደለ? የሆነ ማጀቢያ ነገር ይፈልጋል፣ ማሳመሪያ ማለት ነው። ጽሁፋችን የምናሳምርበት ወይም ድምቅ ብሎ እንዲታይ ከፈለግን እዚች ጋ styles የምትለዋን እንደገና ላሳያችሁ፣ ድምቅ እንዲልልን ማለት ነው። እዚች ጋ ያያችሁ እችኛዋ እችን እነካለን። አንዴ ስንነካ browse የሚለውን አንዴ እነካለን እዚህ ጋር ማለት ነው። እዚህ ጋር አንዴ እነካለን። ስነካ እንደዚህ ያመጣል። ከዚህ ውስጥ የፈለጋችሁትን መምረጥ ትችላላችሁ። እኔ ለአሁን sample የሚለውን እነካለሁ። ስመጣ እንደዚህ ይመጣል ማለት ነው። አሁንም ይቀረኛል። ምንድን ነው የሚቀረኝ? Size የምትላለች እንደዚህ size ኡ ማተለቅ ማለት ነው። እንደዚህ ያያችሁ እንደ ስታተልቁት ይተልቃል፣ ስታተንሹት ትንሽ ይሆናል ማለት ነው። ስለዚህ እንደዚህ እንደዚህ አሪፍ ነው አይደል? አዎ። ከዛ right ምልክቷን እነካለን። አሁን ደግሞ color መቀየር ከፈለኩኝ እዚህ color የምትለዋን እችኛዋ ማለት ነው አንዴ ነካታለሁ። እንደዚህ ይመጣል። ሲመጣ በጣም ብዙ አይነት color ኦች አሉ። ከዚህ ውስጥ የፈለጋችሁትን color ማድረግ ትችላላችሁ። እስኪ ይሄንኛውን color ላድርገው። እንደዚህ ሆነ አያችሁ። ደስ ያላችሁን እየቀያየራችሁ ማድረግ ትችላላችሁ። እንደዚህ ይሄኛው ይሆን አይደል? ይሄኛው ያምራል። ከዛ right ምልክቷን ትነካላችሁ። የተለያዩ shadow መጨመር ከፈለጋችሁ ጽሁፉን የሚያሳምር እንደዚህ enable የሚለውን ታበሩና እንደዚህ ቦግ እንዲል ከፈለጋችሁ ማለት ነው፣ በጣም እንዲያምር እንደዚህ ማድረግ ይቻላል። እኔ እንደዚህ ይሁንልኝ። ከዛ right okay። ምንድን ነው የቀረ ሌላ? ጽሁፎቹ ትላልቅ እንዲሆኑ ከፈለግን እንደዚህ ማድረግ እንችላለን። እንደዚህ ያምራል አይደል? በቃ ከዛ right ምልክቷን እንነካለን። አሁን ምንድን ነው የቀረን? ወደ ጋለሪያችን save ማድረግ ነው የቀረን። ወደ ጋለሪያችን እንዲሄድ ወይም ደግሞ ወደ ጋለሪያችን save ለማድረግ የቱ ነው የምንነካው የሚለውን እና እዚህ ጋር ያችሁ ችኛዋ ቀይ ያሰመርኩባት እሷን እነካለን አንዴ። ከዛም image የምትለዋን እንነካለን። Save image የምትለዋን እንዲህ ይመጣልናል። ከዛም ይሄን እነካለን አንዴ save to gallery የሚለውን እነካለን። በቃ አሁን ቀጥታ ወደ ጋለሪያችን ሄዷል ማለት ነው። እስኪ ወደ ጋለሪያችን ሄደን ያው ይሄ ወደ ጋለሪያችን ሄዷል። አሁን ይሄንን ዩቱባችን ላይ ስንጭነው ምንም አይቆረጥብንም። ምክንያቱም የዩቱብ